ለጀማሪ YouTuber እልህ አስጨራሽና አዳጋች የሚሆነው 1000 subscribe እና 4000 watch hour መሙላት ነው። እንደሚታወቀው YouTube በትክክለኛ መንገድ ከተሰራ ከፋይነቱ እርግጥ ነው። ከፌስቡክ ቀጥሎ የዓለማችን ሁለተኛ ትልቁ የማህበራዊ ሚዲያ ተቋም ሲሆን ከ2.74 ቢሊዮን በላይ ንቁ ወርሃዊ ተጠቃሚዎች አሉት። በአጭር ጊዜ ውስጥ እንዴት monetize እንዳደረግኩኝ ሚስጥሩን አሳያችኋለሁ። አብራችሁን ቆዩ። የምንሰራውን መምረጥ፣ pick the power of niche። በአንድ ቻናል ላይ በአንድ ርዕስ ዙሪያ ላይ ለመስራት መሞከር። የዜና ቻናል ከሆነ ዜና ብቻ፣ ምግብ ነክ ከሆነ ምግብ ብቻ፣ ሌላ ርዕስ ባንቀላቅል ይመረጣል። እይታ አላገኘንም ብለን የተለያየ niche የምንጠቀም ከሆነ የእኛ ትክክለኛ audience ለማግኘት አልጎሪዝሙ ይቸገራል። ቻናላችንን በፍጥነት ለማሳደግ ይከብደናል። እይታ አገኘንም አላገኘንም ባለንበት ርዕስ መቆየት ጠቀሜታው ብዙ ነው። እነዚህ ችግሮችን ለመቅረፍ ለራሳችሁ ጊዜ መስጠትና ችሎታችሁን መገምገም። በየትኛው ዘርፍ ጎበዝ እንደሆናችሁ ለይታችሁ አውጡ። ሰው ስለሰራውና ውጤታማ ስለሆነ ብቻ አትኮርጁ። በማስተማር፣ በቢዝነስ ማማከር፣ ግጥሞችን በመጻፍ፣ ትረካዎችን በማቅረብ፣ በህግ የፈለጋችሁትን ስሩ። ስትሰሩት የሚያስደስታችሁና ከእናንተ ብዙ ጥረት የማይፈልግ በማንኛውም ጊዜ ልትሰሩት የምትችሉትን ዘርፍ ምረጡ። የምትሰሩት ግራ ከገባችሁ፣ ችሎታችሁን discover ካላደረጋችሁ ቀጥታ ወደ ChatGPT ገብታችሁ viral niche ብላችሁ search አድርጉ። የሚሰጣችሁን አንዱን ምረጡ። የተመረጡ 100 የ YouTube idea ዎችን የያዘ በ PDF የተዘጋጀ መጽሐፍ description box ላይ ባለው የቴሌግራም ቻናል ገብታችሁ በነፃ download አድርጋችሁ መጠቀም ትችላላችሁ። የ YouTube ህጎችን በሚገባ መረዳት፣ understanding monetization። ለ monetization የሚያበቁ ህጎችና ደንቦችን ማወቅ ለስራችን ቅልጥፍናና ለቻናላችን እድገት አስተዋጽኦ አላቸው። ማንኛውም ተቋም በህግና በደንብ እንደሚመራ ሁሉ YouTube ም እንድንሰራ የሚፈቅድልንና የሚከለክልን ነገሮች አሉት። ህጎችን በሚገባ ማወቅ ለጉዟችን road map ነው። በተቻለን መጠን ለ monetization policy እንቅፋት የሆኑ ነገሮችን ላለመስራት መጠንቀቅ። ለምሳሌ የሰው ስራዎችን እንደወረዱ መውሰድ፣ copyright የሆኑ ኦዲዮዎችንና ቪዲዮዎችን በፍጹም አለመጠቀም፣ ሳናቋርጥ ቪዲዮዎችን መልቀቅ፣ video strategy። ሳንሰለች እና ሳናቋርጥ ቪዲዮዎችን ለመልቀቅ መሞከር ቻናላችን እንደ ንቁ ተሳታፊ እንዲቆጠር ይረዳዋል። ከቻለን በሳምንት ሶስት ቪዲዮዎችን ለመልቀቅ መሞከር፣ ካልቻለን ግን በሳምንት አንዴ ግድ ይለናል። ቪዲዮ ስንለቅ mix አድርገን short video እና long video እንልቀቅ። አጫጭር ቪዲዮዎች ተወዳጆች ናቸው። የረጅም ቪዲዮ highlight ን ወደ short ቪዲዮዎችን በመቀየር ብዙ እይታ እንድናገኝና ሰዎች ወደ ቻናላችን እንዲሳቡ ማድረግ እንችላለን። Long ቪዲዮን post ማድረግ watch hour ከማሳደጉን ባሻገር monetize ከሆናችሁ በኋላ በማስታወቂያ ለምታገኙት ገቢ ጉልህ ሚና ይጫወታሉ። በተቻለ መጠን thumbnail ኣችን ተመልካች የሚስብ፣ ግልጽና ደማቅ ቢሆን ይመረጣል። በምንም አይነት description box ባዶ አይሁን። ስለሰራነው ቪዲዮ ትንሽም ቢሆን ማብራሪያ ስጡ። በመጨረሻም 4000 watch hour ለመሙላት ያገዘኝ የተጠቀምኳቸውን ዘዴዎች ልንገራችሁ። Playlist ማዘጋጀት። እይታ ያላገኙ ያልተንቀሳቀሱ ቪዲዮዎችን በአንድ ላይ playlist በመስራት በ social media ላይ post ማድረግ። የተመልካችን ቀልብ ለመሳብ cards መጠቀም የተመልካችን ቀልብ ለመሳብ ይረዳናል። በምናሳየው ቪዲዮ ከላይ corner የሚለቀቁ የ suggestion ምልክቶችን በመጠቀም ከምናሳያቸው ቪዲዮ ጋር ተመሳሳይ ያላቸው ቪዲዮዎችን ለማስተዋወቅ ጥሩ አጋጣሚ ነው። End screen መጠቀም። End screen powerful tools ነው። ቪዲዮአችን ከማለቁ ከ5 እስከ 20 ሰከንድ እንዲታዩልን የምንፈልጋቸውን ቪዲዮዎች በመምረጥ ተመልካች እንዲያይልን ማድረግ እንችላለን። በዚህም watch hour ኣችንን መጨመርና subscribe ኣችንን boost ለማድረግ ይረዳናል።